ሃሌሉያ። ጌታ ሆይ እናመሰግንሃለን። ስምህ ታላቅ ነው። የዘላለም አምላክ በመካከላችን በአምልኮ እንደነበርክ አሁንም ከኛ ጋር ስላለህ እናመሰግንሃለን። ብዙ ምስጋና፣ ብዙ አምልኮ፣ የበዛ ክብር፣ የበዛ አምልኮ ለአንተ ይሁን። አንተ የምስጋናን ዘውድ ያደረክ፣ የክብርን ዘውድ የተላበስክ እግዚአብሔር የዘላለም አምላክ፣ ክብር ሙሉ የሆንክ፣ ምስጋና ሙሉ የሆንክ፣ ስለተደረገልን፣ ስላደረክልን፣ ስለተወደድን፣ ስለተወደድንበት ታላቅ ፍቅር እናመሰግንሃለን። ስለተማርንበት፣ ስለተደረገልን ቸርነት፣ ስለማንቆጥረው ውለታ ጌታ ሆይ ስለ አባትነት ፍቅርህ እናመሰግንሃለን። በዘመናችን ሁሉ ከጎናችን ስላለህ፣ ቀናቶችን እያሻገርክ ዘመንን አስቆጥረህ እዚህ ስላደረስከን እናመሰግንሃለን። አምላካችን ተባረክ። ዛሬም ደግሞ ቃልህ እንድታስተምረን፣ የዘላለም አምላክ የጥበብ ቃልህን በልባችን እንድትሰውር፣ በዘመናችን ሁሉ አንተን እያከበርን፣ ወንድሞችን እየወደድን፣ እርስ በርሳችን እንደ አንድ አካል እንደ አንድ ሰው ሆነን ስምህን የምናከብርበትን ጸጋ እንድትሰጠን፣ በምክርህ ደግሞ እንድትመክረን፣ ልባችንን እንድታንጸው፣ ቃልህ ጌታ ሆይ መጥቶ ልባችንን እንዲያንጸው፣ የማያስፈልገውን ነገር ከህይወታችን እንዲያወጣ፣ የሚያስፈልገውን በውስጣችን እንድታስቀምጥ፣ እርስ በርሳችን በአንድ ተያይዘን ኢየሩሳሌም እስከምንደርስ የምንሄድበትን ጉዞ የምንጓዝበትን የፍቅርን እግዚአብሔር አምላክ ሆይ ኃይል በውስጣችን እንድትጨምር፣ ነገራችን አዲስ እንዲሆን፣ ውበታችን እንዲጨምር፣ ኃይላችን እንዲጨምር፣ መሰጠታችን እንዲጨምር፣ ለአንተ ያለን ፍቅር፣ ለወንድሞች ያለን ፍቅር እንዲጨምር፣ የሚያድግ ማንነት በመካከላችን እንዲኖር፣ ጠላት እድል ፋንታ በመካከላችን እስከማያገኝ ድረስ በፍቅር ጢም ብለን የምንኖርበትን የዘላለም አምላክ ለአንተ ታዘን ለወንድሞች ደግሞ እግዚአብሔር ተሰጥተን የምንኖርበትን ዛሬ በቃልህ እንድታስተምረን፣ ጸጋህ እንዲረዳን፣ ተምረን ደግሞ ህይወታችን ብዙ ፍሬ የምናፈራ እንድንሆን፣ በአንተ መደገፍ እንዲሆንልን፣ በግንዱ ላይ ተደግፈን ብዙ ፍሬ ማፍራት እንዲሆንልን፣ በቃልህ መታመን እንዲሆን፣ ቃልህ በእኛ ውስጥ እንዲኖር፣ ቃልህ በእኛ ውስጥ ባለ ጊዜ አብና እኔ በዛ ውስጥ አድራለሁ እንዳልክ ማደሪያህን ያደረግክ እግዚአብሔር በእኛ ውስጥ የምታድር ክብርህን የምትገልጽ ዛሬም በክብር ያለ ከፍ ያልክ እግዚአብሔር ከአእምሮና ከምናስብ በላይ የሆንክ፣ እስከ ዛሬ ድረስ አላወቅንህም። ከምናውቅ በላይ ነህ። አንተ ታላቅ ነህ። ፍቅርህ ጥልቅ ነው። ምሕረትህ ብዙ ነው። ቸርነትህ ብዙ ነው። ጌታ ሆይ ማንነትህ እግዚአብሔር ከአእምሯችን በላይ ነው። እናመሰግንሃለን። ክብርን ሁሉ ለአንተ እየሰጠን ዛሬ በዚህ ምሽት ለቃልህ እንገዛለን። ጌታ ሆይ ቃልህን ከፍ እናደርጋለን። እግዚአብሔር እናንተ እንደምትናገር እየሰማን እያደመጥን በፊትህ በትህትና እንቀመጣለን። ክብር ሁሉ ለአንተ ይሁን። በልጅህ በኢየሱስ ስም ጸለይን፣ አሜን። ዛሬ ያው እግዚአብሔር በቃ አንድ ቀን ለእኔ የተናገረኝን ቃል ነው፣ ለራሴ የታነጽኩበትን ቃል ነው የማካፍላችሁ። ሮሜ ምዕራፍ 14 ላይ ያለውን ነው። አነበዋለሁ። በእምነት የደከመውን ተቀበሉ፣ በሐሳቡ ላይ አትፍረዱ። ሁሉን ይበላ ዘንድ እንደተፈቀደለት የሚያምን አለ። ደካማው ግን አትክልት ይበላል። የሚበላው የማይበላውን አይናቀው፣ የማይበላውም የሚበላውን አይፍረድበት፣ እግዚአብሔር ተቀብሎታልና። አንተ በሌላው ሎሌ የምትፈርድ ማን ነህ? እርሱ ሊያቆመው ወይም ቢወድቅ ለገዛ ጌታው ነው። ነገር ግን እግዚአብሔር ሊያቆመው ይችላልና ይቆማል። ይህ ሰው አንድ ቀን ከሌላ ቀን እንዲሻል ያስባል፣ ያ ግን ቀንን ሁሉ አንድ እንደሆነ ያስባል። እያንዳንዱ በገዛ አእምሮ አጥብቆ ይረዳ። ቀንን የሚያከብር ለጌታው ብሎ ያከብራል። የሚበላ እግዚአብሔርን ያመሰግናል፣ ለጌታ ብሎ ይበላል። የማይበላ ለጌታ ብሎ ይበላል፣ እግዚአብሔርን ያመሰግናል። ከእኛ አንድስ እንኳን ለራሱ የሚኖር የለምና ለራሱ የሚሞት የለም። በሕይወት ሆነን ብንኖር ለጌታ እንኖራለን፣ ብንሞትም ለጌታ እንሞታለን። እንግዲህ በሕይወት ሆነን ብንኖር ወይም ብንሞት የጌታ ነን። ስለዚህ ነገር ሙታን ሕያዋንም ይገዛ ዘንድ ክርስቶስ ሞቷልና ሕያውም ሆኗልና። አንተ በወንድምህ ላይ ስለምን ትፈርዳለህ? ወይስ አንተ ደግሞ ወንድምህን ስለምን ትንቃለህ? ሁላችን በክርስቶስ ፍርድ ወንበር ፊት እንቆማለን እያለ ይናገራል። ሮሜ 14 ክፍሉን ስናየው መልእክቱ እስከ መጨረሻ ነው የሚሄደው፣ ተያይዞ ነው የሚወርደውና ያው በዳሰሳ ነው ዛሬ የምናየው። እናንተ ክፍሉን ከፈለጋችሁ ገብታችሁ ታነባላችሁ። ዛሬ መቼም ይበላል አይበላም ስለሚል አይደለም የምናገረው፣ ከዛ ያለፈ ውስጡ ቃል ስላለው እሱን ለመካፈል ነው። የሮሜን ምዕራፍ 14ን ክፍል ስናየው መግቢያው ላይ እንደሚለው ያው አትክልት የሚበላና አትክልት የማይበላው በመካከላቸው ባለው ግጭት ውስጥ ነው። አንደኛው የሚበላው በማይበላው ላይ ይፈርዳል፣ እንዴት ይበላል በማለት፣ የማይበላው ደግሞ እውቀት የጎደለበት ነው ብሎ አትክልት የሚበላውን ይንቃል ይላል። እና ይሄ ነገር ከየት ነው የመጣው ሲባል በሮም የነበሩ አይሁዳውያን ክርስቲያኖች ናቸው ተብሎ ይታሰባል። ምክንያቱም በዛን ጊዜ ያው የብሉይ ኪዳን ሕግ ተጽዕኖ ያደረገባቸው ነው ይላል። እና ያው እዚህ ክፍል እንዳነበብኩት ስለ መብል አለ፣ እንደገና ደግሞ ስለ ቀናቶች አሉ። አንድ ቀን ቅዱስ ይሉታል ይላል። ስለ ሰንበት ነው ብለው ያስባሉ። ስለ በዓሎች ደግሞ በብሉይ ኪዳን የነበሩ በዓሎችም ነበሩ። የተለያዩ ነገሮች አንስተው በብሉይ ኪዳን ባለው ነገር ውስጥ ይሄዱ ነበረ ይላል። ግን እነዚህ ሰዎች ደግሞ ከገላትያን ሰዎች ጋር አይመሳሰሉም ይላል። የገላትያን ሰዎች ሕግን ቢከተሉ በቃ ለጽድቅ ጭማሪ ነው ብለው የክርስቶስን ጸጋውን ታች ያወረዱ ናቸው። ለዚህም ነው የጳውሎስ ንግግር ገላትያ ላይ በጣም ከፍ ብሎ የሚሰማው። እዚህ ጋር ግን በቃ ለእግዚአብሔር ክብር ብለው ነው የሚያደርጉት እንጂ ምንም ከጽድቅ ጋር የተያያዘ አይደለም። እና ምን ይለዋል? እነዛኞቹ የማይበሉት ይላል፣ በቃ የሚበሉት የአዲስ ኪዳን ነገር የገባቸው ናቸው ይላል። እና ክፍሉ ሲጀምር ምንድን ነው? በእምነት የደከመውን ተቀበሉ፣ በሀሳቡ ላይ አትፍረዱ ይላል። ማን ነው በእምነት የደከመው ብለን እዚህ ጋር ስናይ ሁሉን ይበላ ዘንድ ተፈቅዷል የሚል አለ። ደግሞ ደካማው አትክልትን፣ እነዚህ አትክልት የሚበሉት ከአትክልት ሌላ እንግዲህ ስጋ ነው። እዚህ ጋር ስጋ ብሎ አይገልጸውም። ግን ከአትክልት ሌላ ምን አለ ስንል ያው ስጋ ነው ብዬ ነው የማስበው። እንደገና ቆሮንጦስ ላይ የሚለዋል ለጣዖት የተሰዋ ስጋ አንበላም በሚል ክርክር እንደነበረባቸው እና እዚህ ጋር በሀሳቡ ውስጥ ሁለት ወንድሞች ይጋጫሉ እንበለ፣ ሁለት ወንድሞች፣ ወንድሞች እያለ ነው እስከ መጨረሻ። ወንድምህን ስለምን ትንቃለህ? ወንድምህን ስለምን ትፈርዳለህ? አንተ በሌላው የምትፈርድ ሎሌ ይለዋል። አገልጋይም ናቸው ደግሞ እንደገና። እና በዚህ ውስጥ ምንድን ነው የሚላቸው ጳውሎስ እዚህ ጋር ትልቁ ሀሳቡን እስከ መግባቴ በፊት እንድንይዘው ይሄን መብላት ትክክል ነው፣ ይሄን መብላት ትክክል አይደለም ለማለት አይደለም ይሄንን የጻፈላቸው፣ ግን በዛ ውስጥ እንዴት መኖር እንዳለባቸው፣ አንዱ ለአንዱ እንዴት አይነት ህይወት መኖር እንዳለባቸው ነው በጣም አጉልቶ የሚያሳየው። እና በሁለቱ መካከል የማይስማማ ነገር አለ እና አትክልት የሚበላውን ምን ይለዋል? ደካማው ይለዋል። በእምነቱ የደከመ ደካማ ይለዋል። አትክልት ስለበላ ሳይሆን የደከመው ገና matured ስላልሆነ፣ በእግዚአብሔር ቃል ውስጥ matured የሆነ እውቀት ስለሌለው በሀሳቡ ላይ አትፍረዱበት። በዚህ ሰው ሀሳብ ላይ በቃ አትፍረዱበት። አትክልት ብቻ ነው የሚበላው። ይሄ ለጣዖት የተሰዋ ስጋ ልክ ቆሮንጦስ ላይ አይበላም ሲል ያ የሚበላው ደግሞ ተነስቶ ይሄ ደግሞ እውቀት እኮ ጎሎት ነው፣ እስካሁን ያለው ብሉይ ኪዳን ሕግ ስርዓት ውስጥ ነው ያለው፣ አልገባውም፣ የአዲስ ኪዳን የተሰጠን ኪዳን ከዛ ያለፈ ነው ብሎ ደግሞ አይናቀው ነው የሚለው። ሁለቱ ውስጥ ምን አለ? መፈራረድና መናናቅ አለ። ስለዚህ ምን ይላል? አትክልት የሚበላውን አትፍረድበት በሚበላው ላይ ይላል። የማይበላውን ደግሞ ምን አትበልበት ይለዋል? አትናቀው። ምንህ ነው? ወንድምህ ነው እያለ ይናገራል። ምክንያቱም ምንድን ነው የሚለው? ሁለቱንም ደግሞ ማን ተቀብሏቸዋል ይላል? እግዚአብሔር ራሱ ተቀብሏቸዋል። የሚበላውንም እግዚአብሔር ተቀብሏል፣ የማይበላውንም እግዚአብሔር ተቀብሏል። ስለዚህ ነው አንተ ሎሌ ማን ነህ በሌላው ሎሌ ላይ የምትፈርድ፣ በዚህ አገልጋይ ላይ የምትፈርድ አንተ ማን ነህ? ይሄ ሰው ቢወድቅ እንኳን ማን ያነሳዋል አለ? እግዚአብሔር ያነሳዋል። ሰዎች በሚያልፉበት ነገር ቢወድቁ ማን ያነሳቸዋል? እግዚአብሔር ያነሳቸዋል። በሀሳባቸው ቢደክሙ ማን ያነሳቸዋል? አንተ ማን ነህ በዚህ ወንድም ላይ የምትፈርደው? እንግዲህ ሁለቱም ናቸው የሚፈራረዱት፣ ሁለቱም ጋር ነው ያለው። አለመብላቱ ይናገረዋል። አትክልት መብላቱ ለእግዚአብሔር ምስጋና ነው፣ okay ይሁን። ያ ደግሞ ሁሉ ይበላል ብሎ መብላቱም እግዚአብሔርን ለማመስገን ነው፣ okay ይብላ፣ እሱ ነውር የለውም።
ግን ነውር ያለው የቱ ጋ ነው ሲባል መናናቅና መፈራረድ ያለበት ነገር፣ ያ ነገር በቃ እግዚአብሔርን ማነህ በቃ አትፍረድ፣ አንተም ደግሞ የምትበላው አትናቀው ወንድምህን እያለ ይናገራል። ከዛ ክፍሉን ስናይ ምን ይላል? ከኛ መካከል ከላይ ምን ይላል? አንዱ አንዱን ቀን ቅዱስ ነው ይለዋል አለ። ቅድም እንደተናገርኩት ሰንበትንም ሊሆን ይችላል፣ በብሉይ ኪዳን የሚከበሩ በዓሎችንም ሊሆን ይችላል። ያንን ይዞ መጥቶ እነዚህ ቀኖች የተባረኩ ናቸው፣ የተለዩ ናቸው ብሎ ለጌታ ይለየዋል። ያኛው ደግሞ ሁሉ ቀን የተለየ ነው ለኔ ብሎ በሁሉ ቀን ውስጥ እግዚአብሔርን ያከብራል። ሁለቱም እግዚአብሔርን ነው የሚያከብሩት። አሁንም ነውሩ የት ጋ ነው ብንባል እርስ በርሳቸው መናናቅና መፈራረዳቸው ላይ ነው እንጂ ማድረጋቸው ላይ ነውር የለውም ነው የሚለው ጳውሎስ ስናየው። እና ከኛ መካከል አለ ጳውሎስ፣ ከኛ መካከል ማንም ለራሱ የሚኖር የለም አለ። እዚህ ክፍሉ አሁን ካነበብኩት ውስጥ ማለት ነው። ማንም ለራሱ የሚኖር የለም። ከኛ ሲል እነማንን ነው? እኛ ክርስቲያኖችን ነው የሚወክለው። አገልጋዮቹን እነ ጳውሎስ ራሳቸውን ብቻ ሳይሆን ላይክ በሙሉ እኛም እኛ ይወክላል። እና ከኛ መካከል ለራሱ ማንም የሚኖር የለም። ማንም አለ በቃ የሚኖር ቢኖር ለጌታ ይኑር፣ ማንም ደግሞ ቢሞት ለጌታ በቃ ይሞታል። ኑሯችን ለእኛ አይደለም፣ ክርስቶስን ለማክበር ስለ ክርስቶስ ነው የምንኖረው። ምክንያቱም ቢባል ክርስቶስ ሕያው ሆኖ በእኛ ላይ ጌታ ይሆን ዘንድ እሱ ሞቷል፣ ደግሞ በትንሣኤም ተነስቷል፣ ሕያው ሆኗል። ስለዚህ እሱ የእኛ ጌታ ነው አለ። እንግዲህ እግዚአብሔር ከተቀበለው ይህንን ወንድም ማን ነው በዛኛው ወንድም ላይ የመፍረድ አቅም ያለው? እግዚአብሔር በእውነት የደካማውን ድካም አያውቅም? ያውቃል። የኔን ድካም አያውቅም? በጣም ያውቃል። Struggle የማደርግበትን አያውቅም? ያውቃል። ውድቀቴን ያውቃል? ያውቃል። ግን ምን ያደርጋል? ያነሳኛል፣ አይተወኝም። ልክ እንደዚሁ እግዚአብሔር በቃ በደካማው ላይ አትናቀው፣ ያኛውንም ሎሌውን አትፍረድበት። ምክንያቱም የምንኖረው ስንኖር ለጌታ ክብር ብለን እንኑር። ያለፈ ነው ኑሯችን እንጂ ምግብና መጠጥ ላይ ወይም ደግሞ ቀናት በማክበር ላይ ያለ ነገር አይደለም። ለሞተልን ለሱ ነው የምንኖረው፣ ለራሳችን አንኖርም እያለ ነው። ስለዚህ ለሱ የምንኖር ከሆነ እነዚህ ነገሮች በመካከላችን ሊኖሩ አይገባም። ምክንያቱም እሱ ሕያው ስለኛ ሆኗል፣ እሱ ስለኛ ሞቷል፣ ምን ይሆንልን ዘንድ? ጌታ ይሆንልን ዘንድ ይላል። ከዛም ጳውሎስ በጣም እዚህ ላይ በጣም አልቆ ይናገረዋል። ይህን ነገር ላይ ቀላል እንዳልሆነ፣ በወንድሞች መካከል መገፋፋት ወይ ደግሞ አለመከባበር፣ መናናቅ፣ መፈራረድ አይነት ነገሮች easy አድርገን እንዳንወስደው የሚያደርገን እዚህ ጋር ይመጣና በቃ point ኡን high ያደርገዋል። ምን ይላል? እሱ በፍርድ ወንበር ሲቀረብ ሁላችንም እንቀርባለን አለ። በምንቀርብበት ጊዜ ለእግዚአብሔር ላደረግነው ነገሮች መልስ እንሰጣለን። ስለዚህ መልስ የምንሰጥ ከሆነ አንድ ቀን በዙፋኑ ፊት ስንቀርብ እኔ ከወንድሜ ጋር እንዴት ኖሬያለሁ፣ ለእህቴ ምን react አሳይቻለሁ የሚለውን ነገር በእግዚአብሔር ፊት እንመልሳለን። አለ ቀን። ለዚህ ቀን ላልተከባበርንበት፣ ለናቅንበት ወንድማችንን በእውቀቱና በሀሳቡ ላይ ለፈረድንበት። አሁን Bible study ው ስንቀመጥ የተለያየ ሀሳብ ይኖራል፣ የተለያየ ሰው ይኖራል። ገና በጌታ አዲስ የሆኑ ይኖራሉ፣ ደግሞ የቆየም ይኖራል። የቆየው የማይሆን ነገር ካለ ይሄ ሁሉ ዓመት ቆይቶ እንዴት እንል ይሆናል። ወይ ደግሞ ያኛው ገና እንጂ ምንም ስለማያውቅ እኮ ነው ምናምን። እነዚህ ነገሮች ካሉ ህብረቱን አይይዝም። እነዚህ ነገሮች ህብረቱን ይበትናሉ። ህብረቱን welcome የሆነ እንትን የለውም። በቃ ይሄ ደስ የሚል ነገር ወደዛ ህብረት እንድንሮጥ የሚያደርግ ነገር የለም። እኔ በዚህ አጋጣሚ የመጀመሪያ Bible study ሙሉዬ ቤት ነው የተካፈልኩት እና ከሷ ከተማርኩት ነገር የሁሉንም ሀሳብ የመጠቅለል አቅም አላት። ሁሉንም የመስማት የማድመጥ፣ ስትጠቀልለው ግን የእያንዳንዳችን ሀሳብ እዛ ውስጥ አለ። ስለዚህ ምን እንሆናለን? Like encourage እንሆናለን። ነገም ተዘጋጅተን እንደገናም ደግሞ በርትተን ለመምጣት እና የሚፈርድብን የለም። በቃ በነፃነት ነው ሁላችንም እዛ ጋር የምንካፈለው። እና በመካከላችን እንደዚህ ሀሳቦች አሁን ማጥኛው ላይ ይለዋል፣ አንዳንድ እንትን የሚል comment ኦች የሚሰጡት ምን ይላል? እንዲህ አይነት ነገሮች በቤተ ክርስቲያን ውስጥ የተለያዩ ሀሳቦች ሊኖር ይችላል። በህብረት ውስጥ ሀሳብ መለያየት ሊኖር ይችላል። ግን በሀሳቡ ውስጥ ልክ እንደ ገላትያ የሆነ ራቅ ያለ ደህንነት ላይ ተጽዕኖ የማያመጣ ግን ሁሉ ለእግዚአብሔር ክብር የምናደርገው ነገር ውስጥ ከሆንን እስካለን ድረስ እርስ በርሳችን በቃ በአክብሮት አንዱ አንዱን ሳይንቅ፣ በሀሳቡ ላይ ሳይፈርድበት፣ ይልቁንም ያ ትንሽ ወንድሜ ብዬ ካሰብኩት ትንሹን ወንድሜ እንዴት ወደዚህ እውቀት ይሄዳል በሚል ከእግዚአብሔርን ቃል አብሬው ለመማር ወደዛ ነገር መምጣት እንዳለብን እናያለን። ከዛ ከ13 ጀምሮ አላነበውም፣ አለፍ አለፍ እያልኩ አነበዋለሁ። ያው በፍርድ ወንበር ትቀመጣላችሁ ብሎ ከተናገረ፣ ለእግዚአብሔር መልስ የምትሰጡበት ቀን አለ ካለ በኋላ 13 ላይ እንዲህ ይላል፣ እንግዲህ ከዛሬ ጀምሮ እርስ በርሳችን አንፈራረድ፣ ይልቁን ግን ለወንድም እንቅፋት ወይም ማሰናከያ ማንም እንዳያኖርበት ይህንን ቁረጥ ይላል። ከዛ 15 ላይ ሲሆን ወንድምህን በመብል ምክንያት የምታሰናክል ከሆንክ እንግዲህ በፍቅር አልተመላለስክም፣ ክርስቶስ እርሱ የሞተለትን እርሱ በመብል አታጥፋው ይላል። እነዚህ ጳውሎስ ስለ መብል እነሱ የተጋጩበትን ነገር ያምጣ እንጂ የሚናገራቸው ነገር በጣም በቃ እንትን ነው። ከዛሬ ጀምሮ አለ በቃ እርስ በርሳችን ምን አንሁን፣ አንፈራረድ። እርስ በርሳችን ምን አንሁን፣ አንናናቅ። ከላይ ከተናገረ በኋላ ለወንድሞቻችን እንቅፋት የሚሆኑት ነገሮችን አናስቀምጥ፣ እንጠንቀቅ። ህይወታችን በቃ በቤተ ክርስቲያን ውስጥ እንጠንቀቅ። አንዳንድ ጊዜ ሰዎች የሚሉትም ነገር ይኖራል። የተለያየ issue ዎች አሉ። እነሱን issue ዎች አሁን እኔ አልናገርም፣ ግን ወደ ልባችሁ ይመጣል። በቃ ሰዎች በዚህ ይሰናከላሉ፣ ሰዎች እንዲህ ሲሆን እንዲህ ይሆናሉ የምንላቸው ነገሮች አሉ። መብታችን ሆኖ እያለ ብናረገው ነውርም አይደለም። ግን ስለ ወንድሜ ብዬ ለምን አልተወውም? ጳውሎስ ራሱ ምን ይላል? ይህን ጳውሎስ እዚህ ላይ ሀሳቡን ይገልጣል። ይህንን አውቃለሁ አለ፣ በክርስቶስ ኢየሱስ ሁሉ ንጹሕ እንደሆነ አውቃለሁ አለ። የራሱ ሀሳብ ምንድነው? ጳውሎስ የቀደመ በእስራኤል እንትን ውስጥ አትብሉ ከሚል አንዱ የነበረ ሰው ነው። ግን እዚህ ጋር ሲመጣ በክርስቶስ ሁሉ ቅዱስ እንደሆነ አውቃለሁ፣ የራሱን ሀሳብ ይገልጻል። ግን ደግሞ መብላት የማይፈልገውን ደግሞ እናክብረው፣ ሀሳቡን በቃ አንቃወመው። እሱም ለክርስቶስ ራሱን ለማክበር እየኖረ ያለ ሰው ነው እና ይህንን አናድርግ እያለ ይናገራል እና የራሱንም ሀሳብ ይገልጣል እዚህ ላይ። ከዛ ግን ምን ይላል? ወንድምህን በመብል የምታሰናክል ከሆንክ በአንተ ውስጥ ፍቅር የለም ይላል። ይታያችሁ፣ ሁለት ሰው ከኔ ጋር አሁን እዚህ ማየት ብትኖር አብረን እየበላን ከሆነ፣ እኔ አትክልት የምበላ እሷ ስጋ የምትበላ ከሆነ፣ እሷ ቤት ሄጄ መቼም ስጋ ለእሷ አቅርባ ለእኔ አትክልት ብታመጣ ይሄኛው ተጽዕኖ እዚህ ጋር መካከላችን ምን አይነት ሊሆን እንደሚሆን አስቡት። ግን ማየት እልፍ ብላ "It's okay፣ በኋላ ክትፎ እንበላለሁ፣ ከእሷ ጋር አትክልት ብላ ብላ ብትበላ ምን አይነት ጨዋታ ልንጫወት፣ እየሳቅን ምን አይነት ጊዜ፣ እሷ ውስጥም መናቅ አይኖርም፣ እኔም ውስጥ ፍርድ አይገኝም። ስለዚህ ምን ሆነናል? ሁለታችንም በቃ ንጹህ ሆነን አብረን ፌሎሺፕ እያደረግን ነው ማለት ነው። ስለዚህ እዚህ ጋር ምንድን ነው የሚለው? በምግብ ምክንያት፣ ምግብ እኮ በጣም ትንሽ ነው። በቃ በምግብ ምክንያት ወንድምህን ካሰናከልክ አለው። መሰናክልን አታኑሩ ነው የሚለው። የትኛውንም እንቅፋት ለወንድሞቻችሁ የሚሆነውን አታኑሩ። ወንድምህ የሚበሳጭበትን ነገር አታኑር። ወንድምህ እንዲከራከር የሚያደርግበትን ነገር አታኑር። የሚፈተንበትን ነገር አታኑር። በቃ በጥንቃቄ እንኑር። እና እዚህ ጋር ምንድን በቃ ክርስቶስ ሞቶሎታል። ክርስቶስ ሕይወቱን ሰጥቶ ታልፎለት ለዚህ ሰው ሕይወቱ ተሰጥቶ እያለ አንተ በስጋ ወንድምን ብታሰናክል በአንተ ውስጥ ፍቅር የለም። ቁጥር 14 ላይ ስንሄድ ባልንጀራህን እንደ ነፍስህ ውደድ በሚለው ቃል ተጠቅልሏል። ምን? ፍቅር። ፍቅር ባልንጀራህን እንደ ራስህ፣ ሕግጋት ሁሉ በዚህ ተጠቅልሏል። በምን? በፍቅር ተጠቅልሏል። ስለዚህ ምን አለ? ፍቅርን ልበሱ አለ። ፍቅርን ለብሰን የምንመላለስ ከሆነ ብዙ ነገሮች አይከብዱንም አይደለ? ይቅር ለማለት አይከብደንም፣ ለማቀፍ አይከብደንም፣ እርስ በርሳችን ለመተናነጽ አይከብደንም። የተለያዩ ነገሮች በሉት። ስለዚህ አንተ ይህንን በቃ ካደረግ በአንተ ውስጥ ምን የለም? ፍቅር የለም። ሕግን ሁሉ የሚጠቀልለው ያ ፍቅር አንተ ውስጥ የለም። ምን ሆነሃል? ራስ ወዳድ ሆነሃል። የራስህን ነገር ነው የምታደርገው። You don't care ስለ ወንድምህ ቢወድቅ ቢነሳ ቢበረታ። ስለዚህ ፍቅር ይኑርህ ብሎ ይናገራል። ለምን ሲለው በቃ ኢየሱስ ክርስቶስ ለሱ ሞቶሎታልና ሕይወቱንም አሳልፎ ሰጥቷልና ይላል።
ከዛ ምን ይላል? እንግዲህ በአንተ ውስጥ መልካም ነገር ያለው ነገር እንዳይሰደብ ተጠንቀቅ። ሌላው ደግሞ ምንድን ነው? በአንተ ውስጥ ምን አለ? መልካም ነገር አለ። በአንተ ውስጥ ምን አለ? በጎ ነገር አለ ለሰው የምታሳየው። በዛች ትንሿ ምክንያት እንዳይሰደብ ተጠንቀቅ። እግዚአብሔር በአንተ ውስጥ በሸክላ ውስጥ የከበረን ነገር አስቀምጧል። ያ ነገር እንዳይሰደብ፣ መልካሙ ነገር እንዳይሰደብ ምን አርግ? በዚች ትንሽ ምክንያት፣ በምግብ ምክንያት፣ በማሰናከል ምክንያት ተጠንቀቅ ይለዋል። ለምንድን ነው ብለን ስናየው ምን ይላል? የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ ናት እንጂ መብልና መጠጥ አይደለምና ይላል። ለምንድን ነው ይሄንን ሁሉ የምናደርገው? ያ ለምንድን ነው ስለሌላው ነገር? የእግዚአብሔር መንግስት ከመጠጥ፣ ከሚበላና ከሚጠጣ ነገር ያለፈ፣ አንዱን ቀን ከማክበርና ካለማክበር ያለፈ ነገር ነው የተሰጠን። ይህ ምንድን ነው ሲል በቃ ክርስቲያን የጽድቅን ህይወት የሚኖር፣ በመንፈስ ቅዱስ ደግሞ ሐሴት እያደረገ፣ በመንፈስ ቅዱስ ደግሞ joy እያደረገ እርስ በርሳችን የምንኖረው ህይወት ነው የተሰጠን እንጂ እየተከራከርን፣ እየተናናቅን፣ በመካከላችን ነቀፋዎች ምናምን እግዚአብሔር ያስወግደው። ይቅር አለመባባል እግዚአብሔር ከቅዱሳን ህብረት ያስወግደው። በሀሳብ አለመስማማት ይኖራል። ግን በሀሳብ አለመስማማት ማለት አንዱን እንድንንቀው አልተፈቀደልም፣ ያም እንዲፈርድብን አልተፈቀደም። ለምን ሲባል የእግዚአብሔር በቃ መንግስቱ ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ ናት እንጂ መብልና መጠጥ አይደለምና አለ። ያለፈ ነገር እንደተሰጠን። ስለዚህ በጽድቅ ልንኖር ምንድን ነው የእግዚአብሔር መንግስት ሲባል እኛ ነን። ክርስትና በቅድስና የምንኖረው፣ በመንፈስ ቅዱስ ደስታ ሐሴት እያደረግን የምንኖረው እንጂ ይሄና ያ እያልን ራሳችንን down የምናደርግበት፣ ወንድሞቻችን የምንከስበት ነገር አይደለም። እነዚህን እንዲህ ይላል፣ እነዚህ አድርገህ ለክርስቶስ የሚገዛ እግዚአብሔርን ደስ ያሰኛል። ይህንን በመኖር ለጌታችን ኢየሱስ ክርስቶስን የምታገለግሉ ከሆናችሁ እግዚአብሔርን ደስ ታሰኛላችሁ። ምን በዚች ቁጥር ውስጥ ያለውን ሌላውን ትታችሁ፣ መከራከሩን ትታችሁ የእግዚአብሔር መንግስት በቅድስና የሚኖርና በጽድቅ የሚኖርበት ደግሞ በመንፈስ ቅዱስ ሐሴት እያደረግን የምንኖርበት ነው። ስለዚህ ይህንን እያደረጋችሁ ለክርስቶስ እየተገዛችሁ ብታገለግሉ እግዚአብሔርን ደስ ታሰኛላችሁ። እንዲሁም ደግሞ በሰው ዘንድ የተመሰገናችሁ ትሆናላችሁ። አይደል? ሁሌ ፓስተር ይለዋል፣ ከላይና ወደ ጎን ነው። ከላይ አሪፍ፣ ወደ ጎንም አሪፍ። በቃ እግዚአብሔርን በእግዚአብሔር ቃል ውስጥ በመኖር፣ ወንድሞችን በመውደድ፣ ከላይ እንደገለጽኩት እሱን በማድረግ እግዚአብሔርን ደስ ማሰኘት ይቻላል። ለክርስቶስ እየተገዛችሁ ይህንን እያደረጋችሁ። ለምን ሲባል ክርስቶስ ስለ እኔ ሞተዋል፣ ስለ እናንተ ሞተዋል፣ ዋጋን ከፍሏል፣ ነፍሱን give up አድርጎ ሰጥቶናል። ትክክል ስለሆንን ነው እንዴ? ተገብቶን ነው እንዴ? ከታላቅ ፍቅሩ የተነሳ እንጂ ተገብቶንም አይደለም። ኢየሱስ ክርስቶስ ስለዚህ ሰው ሕይወቱን ሰጥተዋል። እግዚአብሔር ይህንንም ያንንም አገልጋይ ተቀብሎታል። እግዚአብሔር ሁላችንንም ተቀብሎናል። እግዚአብሔር ለሁላችንም ልጁን ሰጥቶ ዋጋ ከፍሎልናል። በመካከላችን ግን ምን ሊሆን አይገባም? መገፋፋት። እሁድ እንደነበረው ስብከት ካህናችን አለ ፓስተር ሲጸልይ በጣም ነው ውስጥ የቀረው። ካህናችን ማንም እንዲከሰን ጠበቃችን አይፈልግም፣ አይፈቅድም አለ። ኢየሱስ ክርስቶስ እኛ እንድንከሰስ ፍቃደኛ ካልሆንን እኛ ውስጥ ደግሞ እርስ በርሳችን ለምን እሱ ትልቁ ጌታ እኛ ደካሞች የሆን ነው። ኢያሱን ይለዋል አይደለ? በቃ ከእሳት እንትክታክ ያመለጠ ነው። በቃ ቀይሩለት፣ ይሄ ጥምጣሙን ቀይሩለት፣ ልብሱንም ቀይሩለት። እንደዛ በቃ ቀይሩ። ጠላት ሊከሰው አመጣ፣ ቀይሩለት። ከጠላት ጋር ከሰይጣን ጋር ምንም አላለም። ወዲያው እግዚአብሔር ወደ ኢያሱ ዞርና ለመላኩ ቀይሩለት፣ ልብሱን ቀይሩ፣ ጥምጣሙን ቀይሩለት አለና እግዚአብሔር ጸባዖት እንዲህ ይልሃል፣ በመንገዴ ብትሄድ በቃሌ ብትኖር በእስራኤል ላይ ትፈርዳለህ። አገልግሎት ውስጥ ነው ያስገባው። ወዲያው የሆነ ስልጠና ምናምን ምናምን አልተሰጠውም። ባለፈው ፓስተር ታሪኩ እንዳለ ጴጥሮስ ስልጠና አልተሰጠውም። በቃ ብድግ አለ፣ ወንድሞችን ትመልሳለህ ተብሎ ወዲያው ወደ አገልግሎት።
ጸጋው ያለፈ ነገር ነው የሚያደርገው። የተገባንን ነገር አይደለም። ኢያሱ የተገባውን ነገር አይደለም የተደረገለት። በኃጢአት ነው እድፍ ያለ ልብስ ለብሶ ነው የቆመው። ግን የእግዚአብሔር ምሕረት ያለፈ ነው። የሚያየው ነገር አለ፣ አልፎ የሚያየው ነገር አለ። እኔና እናንተ ውስጥ እግዚአብሔር የሚያየው ነገር አለ፣ የከበረ ነገር አለ። በቤተ ክርስቲያን ውስጥ እግዚአብሔር የሚያየው የከበረ ነገር አለ። ስለዚህ ካህናችን በቃ ማንም እንዲከሰን ፍቃድ የማይሰጥ፣ license የማይሰጥ ከሆነ እኛ ደግሞ እርስ በርሳችን አንፈራረድ፣ አንናናቅ። ማንም ማንንንም ደግሞ እንዲህ ነው እንደዛ ነው ብሎ አይክሰስ። ምክንያቱም የእግዚአብሔር መንግስት በጽድቅ የምንኖርበትና በመንፈስ ቅዱስ ደስታ እየበዛን የምንሄድበት ስለሆነ፣ ይህንንም በማድረግ ደግሞ ክርስቶስን ብታገለግሉ እግዚአብሔር በእናንተ ደስ ይሰኛል፣ ከሰው ምስጋና ይሆንላችኋል ይላል። እንግዲህ ሰላም የሚቆምበትን እርስ በርሳችን የምንተናነጽበትን እንከተል ይላል። እርስ በርሳችን የምንተናነጽበትን የሰላም ማሰሪያ የሆነውን፣ ፍቅር የሆነውን፣ አንዱ አንዱን የሚያነጽበትን፣ ቤተ ክርስቲያን እርስ በርሳችን የምንተናነጽበትን ያንን እናድርግ። ያ የከበረውን ነገር እናድርግ። ወንድሜን የማነጽበትን ነገር ላድርግ። ቤተ ክርስቲያንን የማንጽበት ላድርግ። ወደ ህብረት ውስጥ ስመጣ positive የሆነ mind ይዤ ልምጣ። የራሴ የሆነ ነገር ይሁን ብዬ አልቁም። ሌላውን ያነሰ በቃ መቼም ሁለት ሰዎች ሀሳብ ስጡ ቢባል የአንደኛው የተሻለ ይሆናል። ስለተሻለ ያልተሻለውን የምንኮንንበት ምክንያት የለንም። ይልቁንም እርስ በርሳችን እንማማር። እዚህ ጋር ስለ ብርቱ ለበረቱት የተጻፈ ነው። አንተ ብርቱ ለሚለው፣ ያኛው ደካማው ከ1 እስከ እንትን ውስጥ ባለ እዚህ ጋር ደግሞ በቃ አንተ ደግሞ ብርቱ ነኝ አውቃለሁ የምትል ይሄንን አድርግ አለው። ግን ዝም ብለን ስናየው ሁላችንም አንዳችን ለአንዳችን እናስፈልጋለን። ብርቱ ነኝ የሚል ሰው ሌላው ሰው ያስፈልገዋል። ለምን? የሰው ብርቱ በቃ የሆነ side ጉድለት አለ፣ አቅም የሚያጣበት አለ። ሁሌ እላለሁ ማየትን የሆነ አንድ side ዷ እንግዲህ ማየትን example የምሰጠው አብሬያት ሁሌ ስለማሳለፍ ነው። እላለሁ፣ ምን እላለሁ፣ በቃ በጣም ሰው ትጠይቃለች፣ ትጎበኛለች። እኔ ደግሞ ይሄ ድካሜ ነው። ስለዚህ ማየት please እንደዚህ ስትሄጂ ንገሪኝ፣ ብቻሽን አትሂጂ እላለሁ። ስትደውልኝ okay ready ከሆንኩኝ አብሬ አንዳችን በአንዳችን ውስጥ በቃ ያስፈልገናል ያ ሰው። ስለዚህ እርስ በርሳችን እንተናነጽ እያለ ይናገርና በቃ የምጨርሰውም በምዕራፍ 15 ላይ ያለ ቁጥር 7 በሱ እጨርሰዋለሁ። እንግዲህ የእግዚአብሔርን ደስ ለማሰኘት በዚህ መልኩ እናገልግለው። የእግዚአብሔር መንግስት ጽድቅና በመንፈስ ቅዱስ ደስታና ሐሴት የሆነ joy የሆነ ነገር ነው። በዚሁ ሀሳብ በቃ ወንድሞቻችንን እንድናገለግል ለእግዚአብሔር እንድንገዛ ጌታ ይርዳን። ምዕራፍ 15 ቁጥር 7 ላይ ክርስቶስ ለእግዚአብሔር ክብር እንደተቀበላችሁ እንዲሁ እርስ በርሳችሁ ተቀባበሉ ይላል። እንግዲህ ለእግዚአብሔር ክብር ክርስቶስ ኢየሱስ ካበቃን እርስ በርሳችን ደግሞ እንዲሁ በቃ ብቁ ስለሆነ አይደለም ጌታ ኢየሱስ በራሱ ዋጋ ከፍሎ፣ በራሱ ደም አጥቦ፣ በራሱ ስጋ በመቆረስ አድኖን በመስቀል ላይ ዋጋ ከፍሎ ለእግዚአብሔር ክብር አበቃን። እርስ በርሳችሁም ደግሞ እንዲሁ ተቀባበሉ ይላል። ተባረኩ። ፓስተር።
እግዚአብሔር አምላካችን የተባረከ ይሁን። እስቲ ተነስተን አብረን እንጸልይ። Recently ትዝ ይላችሁ እንደሆነ ጥቂት ሳምንታት በፊት አንድ ወንድም እሑድ ቀን ዋናው ነገር ዋናውን ነገር ዋና ማድረግ ነው የሚል ቃል ሰብኮ ነበር። ጌታ ኢየሱስ ይባርከው። አይደለም? ልክ ነኝ ያለ? በቃ ዋናው ነገር ዋናውን ነገር ዋና ነገር እኮ ሰው ነው አይደል? ዛሬ ጌታ የሚለን እሱ ነው። ሰው ነው ዋና፣ ወንድማችን ነው ዋና ነገር። ከአገልግሎት በላይ ሰው ይበልጣል። ከአገልግሎት በላይ ፍቅር ይበልጣል። ከአገልግሎት በላይ ሰው፣ ከአገልግሎት በላይ ህብረታችን ይበልጣል።
ሰዎችን የሚይዘው፣ በእግዚአብሔር ቤት ውስጥ የሚያኖረው ፍቅራችን፣ መዋደዳችን። ብዙ ጊዜ ስለ ወጣቶች፣ ስለ ልጆቻችን ነው በሰው ላይ ስለ መፍረድ ስናስብ፣ በቃ እነሱ ነጻነት ስለ ካልቸሩ የተለየ ስለሆነ የእነሱ ካልቸር ጆሮአቸው ላይ ሎቲ አንጠልጥለው ምናልባት ታቱ አድርገው ምናምን ሲመጡ ከፍቅራችን በፊት ፍርዳችንን ስለሚያዩት አንዳንዴ ይከብዳቸዋል ከኛ ጋር ህብረት ማድረግ፣ የሆነ ፊታችን ላይ ሪአክሽን ስለሚያደርጉ። ግን መጀመሪያ እነሱን አቅፈናቸው፣ ዋናው ነገር እሱ ስለሆነ፣ ሰው ስለሚበልጥ፣ እግዚአብሔርን ሰው ያደረገው ሰው ስለሚበልጥ። በጣም እኮ ይገርማል። አምላክ ፈጣሪ በፍጡር መልክ ሆኖ የወረደበት ሰውን ለማዳን ሰው ስለሚበልጥ። ክርስቶስ ለእግዚአብሔር ክብር እንደተቀበላችሁ እንዲሁ እርስ በርሳችሁ ተቀባበሉ። ክርስቶስ ለእግዚአብሔር ክብር። ጥሩ ስለሆነን አይደለም ክርስቶስ እንደዚህ ለእግዚአብሔር ክብር የተቀበለን። ጻድቅ ስለሆነን አይደለም። ቅዱስ ስለሆነን አይደለም። ያው እናውቀዋለን እኮ ማንነታችን። በሰው ፊት ተጣጥበን ነው የምንቀርበው። በሰው ፊት ማንነታችን አይገለጥም። በእውነት በሰው ፊት እንደምንቀርብ በእግዚአብሔር ፊት አንቀርብም። የተገለጥን ነን በጌታ ፊት። ግን ያንን ሁሉ እያወቀ ለእግዚአብሔር ክብር ተቀበለን። እንደዛ ተቀባበሉ። ድካምን እያወቀ። ሰው ይበልጣል። ሰው ይበልጣል። ደካማ የምንለው ሰው ይበልጣል። ምንም በቃ የማይጠቅም የሚመስለን ሰው ይበልጣል። ሰው ይበልጣል። ቸርች ውስጥ አጠገባችን ያለው ወንድም፣ አጠገባችን ያለችው እህት ትበልጣለች። ታውቃላችሁ፣ ጌታ ከአገልግሎት የበለጠ ለወገኖቼ፣ ለወንድም ለእህቶቼ ያለኝ ፍቅር ደስ ያሰኘዋል። በጣም ደስ ያሰኘዋል። በውጭ በሚታይ ነገር በቃ ሰዎች በምግብ በሚበላ ነገር በቃ ለምን ወንድም ይሰናከላል? ምሳሌውን ያመጣው እሱ ከሚበላ ግን በተለያየ ነገር፣ በትንንሽ ነገር ለምን ሰው ይሰናከላል? ለምን ሰው የዘላለም ነገር ነው። በቃ በህብረት ያስቀመጠን የዘላለም ጉዳይ ነው። የሆነ የህብረት ጨዋታ አይደለም እየተጫወትን ያለነው ነው እኮ የሚለው። ዘላለም ብንኖር ለጌታ እንኖራለን፣ ብንሞት ለጌታ ነው። የዘላለም ጉዳይ ነው ነገሩ። የዘላለም ጉዳይ ነው። የሀገር ጉዳይ አይደለም፣ አይደለም። የስራ ጉዳይ አይደለም። የትዳር ጉዳይ አይደለም። የሁሉ ነገር ጉዳይ፣ የምድር ጉዳይ የጥቂት ነገር ነው። ይሄ ግን የዘላለም ጉዳይ ነው። ስንሞት እንኳን አብሮን የሚሄድ ነገር ነው። በእግዚአብሔር የፍርድ ወንበር ፊት የምንቀርብበት ጉዳይ ነው። ማንም በምንም ነገር በእኛ ምክንያት እንዳይሰናከል፣ እንዳይሰናከል። የማይችሉትን ድግፍ አድርገን እስኪችሉ ድረስ፣ በቃ እስኪችሉ ድረስ ልክ ልጆቻችን እንደምናሳድግ ማለት ነው። የትኛው ልጅ ነው ጽዱ ሆኖ ያደገው? በእውነት የትኛው ልጅ ነው? በቃ ስንት ዳይፐር ቀይረናል ለልጆቻችን አንድ ቀን ሳንጸየፍ። ቅድም ዳይፐር ቀይሬ ብዬ እንደገና ሳይከብደኝ መልሼ ጽድት አድርጌ። በእውነት why not in his kingdom, in his house? Last week የረበሸ ሰው አሁንም ሲረብሽ it's okay, it's okay። እኔን እዚህ ያደረሰኝ ጌታ እስኪያደርሰው ድረስ። Last week ቆሻሻ ጥሎ የሄደ ሰው church ውስጥ አሁንም የሆነ ቆሻሻ ጥሎ ሲሄድ ግድ የለም እኔ ላንሳለት። አጽድተህ ሂድ የተባለ ሳያጸዳ ሲሄድ it's okay፣ ግድ የለም። ማታጸዱ ከሆነ እናንተ Bible study ዎች ከዚህ በኋላ ቁልፍ አይሰጣችሁም እንዳንላቸው ምን አለ ዋጋ ብንከፍልላቸው። It's okay። ሰው ይበልጣል፣ ሰው ይበልጣል ወገኖች፣ ሰው ይበልጣል። እሱ ዋጋ ከፍሎ አምላካችን እውነት ሰው አደረገን እኛን በቤት ውስጥ ዋጋ ከፍለን ሌሎችን ሰው እንድናረጋቸው በቁጣ ሳናስደነግጣቸው፣ ሳንፈርድባቸው፣ ደካሞች የማይረቡ መሆናቸውን ሳንነግራቸው፣ ተስፋ ሳናስቆርጣቸው፣ ሳናዝላቸው እንድናሳድግ፣ እርስ በርሳችን ክርስቶስ ለእግዚአብሔር ክብር እንደተቀበለ እንድንቀባበል፣ አጠገባችን ያለውን ወንድማችንን እህታችንን በእውነት ለእግዚአብሔር ክብር ክርስቶስ እንደተቀበለ እንድንቀባበል። እግዚአብሔር privilege ክብር ነው የሰጠን። የሚደንቅ ክብር ነው የሰጠን። ይህን ክብር እንድንጠቀምበት። ሃሌሉያ፣ ሃሌሉያ፣ ኢየሱስ፣ ሃሌሉያ፣ ሃሌሉያ። የእግዚአብሔር መንግስት ጽድቅ፣ ሰላም፣ የመንፈስ ቅዱስ ደስታ ነው። የእግዚአብሔር መንግስት ጽድቅ፣ ሰላም፣ የመንፈስ ቅዱስ ደስታ እንጂ መብልና መጠጥ አይደለም፣ ሌላ ጉዳይ አይደለም። የእግዚአብሔር መንግስት ጽድቅ፣ ሰላም፣ የመንፈስ ቅዱስ ደስታ። በመካከላችን ጽድቅ፣ ሰላም፣ የመንፈስ ቅዱስ ደስታ ይብዛ። ሰላም ይፍሰስ፣ ይብዛ። ደስታ፣ ጽድቅ። ሃሌሉያ፣ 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 ሃሌሉያ። ሰላም፣ ሰላም በመካከላችን። እኛ በእግዚአብሔር መንግስት ውስጥ የምንኖር ነን። ከጨለማው መንግስት አፈለሰን ይላል። አወጣንና በኃይል ወደ ልጁ መንግስት አፈለሰን፣ አስገባን ይላል። ያ የልጁ መንግስት የእግዚአብሔር መንግስት፣ ከዘላለም እስከ ዘላለም ያለ የእግዚአብሔር መንግስት፣ ዓለም ሳይፈጠር የነበረ የእግዚአብሔር መንግስት፣ ዓለም ሁሉ ስትጠቀለል የሚቀጥል የእግዚአብሔር መንግስት፣ ትላንት ያልተጀመረ ዘላለም የሆነ የእግዚአብሔር መንግስት፣ በዛ መንግስት ውስጥ ነው ያለነው። አፍልሶ ያስገባን እዛ መንግስት ውስጥ ነው። በዛ መንግስት ደግሞ ጽድቅ ይፈሳል፣ እንደ ወንዝ ይፈሳል ጽድቅ። ሰላም ይፈሳል፣ እንደ ወንዝ ይፈሳል። ደስታ እንደ ወንዝ ይፈሳል። በዚህ መንግስት ውስጥ ስንኖር፣ አብረን ስንኖር ሰላም በመካከላችን እንዲፈስ፣ ማንም የሚናቅ ሰው እንዳይኖር፣ ማንም የ doctrine ችግር ሲመጣ አቋም እንወስዳለን።
ፍቅር ብለን በ doctrine የማይሆን doctrine፣ የማይሆን የመንፈስ የእግዚአብሔር ቃል ትምህርት አናስገባም። በፍቅር ብለን ኃጢአትን አናመቻምችም። ስለ ኃጢአት አይደለም፣ ግን እንደዛ ባልሆኑ ነገሮች ላይ፣ የስህተት ትምህርት ባልሆኑ ነገሮች ላይ፣ ኃጢአቴን ተቀበሉ በማይባል ነገር ውስጥ ማለት ነው። በሰላም መኖር፣ በፍቅር መኖር፣ ተቀባብለን መኖር፣ ተከባብረን መኖር። ሃሌሉያ! እናመሰግናለን ጌታ፣ ወደዚህ ልጅ መንግስት ስላፈለስከን፣ እንዲሁ አይደለም፣ በኃይል ስላፈለስከን፣ በስልጣን ስላፈለስከን፣ የጨለማውን መንግስት አፍርሰህ አፍርሰህ ከጨለማው መንጋጋ ውስጥ አውጥተህ፣ ከኃጢአት ኃይል መንጥቀህ አውጥተህ፣ ዓለምን ከፍጥረት ጊዜ ሲገዛ ከነበረው ሰውን በእግዚአብሔር አምሳል የተፈጠረውን ሰው በአምሳያው ከተፈጠረው ከእግዚአብሔር ለይቶት የነበረውን የኃጢአት ጉልበት ሰብረህ ነፃ አውጥተህ ጌታ ሆይ፣ ከፍርድ ነፃ አውጥተህ እንዳይፈረድብን አንተ ራስህ ጠበቃችን ሆነህ ማንም የሚኮንነን እንዳይኖር አንተ ካህናችን ሆነህ ወደ ልጅ መንግስት፣ ወደዚህ ወደ ፍቅሩ መንግስት ውስጥ ስላስገባህን ስምህ ለዘላለም የተባረከ ይሁን። ሰላም ወደ ሞላበት፣ ደስታ ወዳለበት፣ ጽድቅ ወደ ሞላበት ወደዚህ መንግስት ውስጥ ስላስገባህን፣ የዚህ መንግስት አባሎች ስላደረግከን ጌታ ሆይ ስምህ ለዘላለም የተባረከ ይሁን። መቀባበል ወዳለበት፣ መከባበር ወዳለበት፣ እውነተኛ ፍቅር ወዳለበት፣ የዘላለም ፍቅር፣ የእግዚአብሔር ፍቅር፣ አጋፔ የሆነው ፍቅር ወደሚፈስበት፣ ምድር ወደማታቀው ወደዛ የፍቅር መንግስት ውስጥ ስላስገባህን፣ ምድር የማታቀው የመንፈስ ቅዱስ ጸጋ ወደሚገለጥበት ወደዚህ መንግስት ውስጥ ስላስገባህን አባት ሆይ ስምህ ለዘላለም ይባረክ። ይሄ ክብር እንደተገባቸው ሰዎች እንድንኖር ጌታ ሆይ ዛሬ እንደተናገርከን ተቀባብለን እንድንኖር፣ ተከባብረን እንድንኖር፣ ሳንናናቅ እንድንኖር፣ ሳንፈራረድ እንድንኖር ጌታ ሆይ በቤት ውስጥ በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ውስጥ ይኑር፣ ወንድሜ ከእኔ ይሻላል የሚል። እሱ በእግዚአብሔር መልክ ኖሮ ሆኖ ሳለ ግን ራሱን አዋርዶ ወደ ምድር እንደወረደ እንዲሁ ከእኛ እኩል የሆኑት ወንድም እህቶቻችንን አክብረናቸው ከእኔ ትሻላለች፣ ከእኔ ይሻላል ብለን ተቀባብለን እንድንኖር ጌታ በዚህ መንግስት ውስጥ መታወቂያችን ያ እንዲሆን፣ በቤት ውስጥ ፍቅራችን እንዲሆን መገለጫችን የአንተ ፍቅር በጉባኤው መካከል እንዲፈስ ጌታ ሆይ፣ መከባበር በጉባኤው መካከል እንዲፈስ፣ መቀባበል በጉባኤያችን መካከል እንዲፈስ ጌታ ሆይ፣ እንዲፈስ፣ እንድናከብር አባቶቻችን፣ እናቶቻችን እንድናከብር፣ አገልጋዮቻችን እንድናከብር ጌታ ሆይ፣ ልጆቻችን የሚገባቸው ክብር እንድንሰጣቸው፣ ከእኛ በፊት ቀድመው የሄዱትን በቤት ውስጥ የኖሩትን እንድናከብራቸው፣ እንድንከባበር፣ ያ የመከባበር መንፈስ፣ ያ የመቀባበል መንፈስ በመካከላችን እንዲፈስ በኢየሱስ ክርስቶስ ስም እጸልያለሁ ጌታ ሆይ። ምንም አይነት ከጠላት የሆነ የመፈራረድ፣ የመናናቅ መንፈስ፣ ጠላት የሚያመጣቸው የመካሰስ መንፈሶች በናዝሬቱ በኢየሱስ ክርስቶስ ስም የተሰበሩ ይሁኑ ጌታ ሆይ። ከዚህ ከተገለጠው ከእግዚአብሔር ቃል፣ ዛሬ ከመከረን ከእግዚአብሔር ቃል የተነሳ እንደ እግዚአብሔር ያልሆኑ ምክሮች፣ ሐሳቦች፣ እንደ እግዚአብሔር ያልሆኑ መቀባበሎች፣ መከባበሮች ጌታ ሆይ በኢየሱስ ክርስቶስ ስም እንዲሰበሩ፣ የቃል ጉልበት ጠርጎ እንዲያወጣቸው ከመካከላችን፣ ከሕይወታችን ጌታ ሆይ እውነተኛ የሆነ መቀባበል በመካከላችን፣ ከልብ የሆነ መከባበር በመካከላችን እንዲበዛ፣ እንዲፈስ በኢየሱስ ክርስቶስ ስም ጸለይን። ጌታ ስምህ የተባረከ ይሁን። ሃሌሉያ፣ ሃሌሉያ። ከተናገርከን ጌታ ቃል ከመጣ መንፈስ ቅዱስ ፍሬውን በሕይወታችን ስለምታመጣ ስምህ ይባረክ። ቃሌ ከኔ ወጥቶ እንዲሁ በከንቱ ወደ እኔ አይመለስም ብለሃል። ያሰብኩትን ያንን የፈለግኩትን ያደርጋል ብለሃል። በሕይወታችን መጥቶ የሚያደርገው ነገር፣ የሚሰራው ነገር ስላለ ጌታ፣ እዚህ እንኳን የሌሉትን ይሄ የቃል መንፈስ እንዲያገኛቸው ባሉበት ስፍራ ጌታ፣ በመካከላችን የሌሉትን ይሄ ቃል የእኛን ሕይወት የሰማነውን ለውጦ እነሱ ጋርም እንዲደርስ በኢየሱስ ክርስቶስ ስም ጸለይን። አባቶች፣ ስምህ ለዘላለም ይባረክ። እናመሰግንሃለን። ሰብስበህ ሁሌ ስለምትመክረን፣ ስለምታስተምረን ጌታ ሆይ፣ ቃል ሕይወታችንን ስለሚለውጥ፣ ኢየሱስን ስለሚያስመስለን፣ የእግዚአብሔርን ልጅ መስለን ስለምንወጣ፣ በቃል ውስጥ ገብተን ተነክረን ስንወጣ ጌታ ሆይ፣ ከሕይወታችን የሚታጠበውን ቃል አጥቦ ደግሞም የዘላለምን የሕይወትን ነገር በውስጣችን ስለሚያስቀምጥ ስምህ የተባረከ ይሁን። እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናረግሃለን። ስለተናገርከን ቃል ተመስገን። ስለመጣልን የሕይወት ቃል ተመስገን። ክርስቶስን ስለሚያስመስለን ቃል ተመስገን። በሕይወታችን ፍሬ ስለሚያፈራ ተመስገን። ስለሚለውጠን ተመስገን። ስለሚቀድሰን ቃል ተመስገን። ስለሚያጠራን ተመስገን። ስለሚያሳድገን ተመስገን። ፍሬያማዎች ስለሚያደርገን ጌታ ሆይ ተመስገን። ክብር ለአንተ ይሁን። አንድ ቀን በፊትህ ስንቆም የማናፍርበትን ነገር ቃል በሕይወታችን ስለሰራ ደግሞም ስለሚሰራ እናመሰግንሃለን። ከፍ ከፍ በል። ክብር ከዘላለም እስከ ዘላለም ለአንተ ይሁን። ክብር ከዘላለም እስከ ዘላለም ለአንተ ይሁን። ክብር ከዘላለም እስከ ዘላለም ለአንተ ይሁን። መንፈስህ በመካከላችን ስለነበረ ተመስገን። ተመስገን መንፈስ ቅዱስ። ተመስገን መንፈስ ቅዱስ። ተመስገን እግዚአብሔር መንፈስ። ክብር ለስምህ ይሁን። በኢየሱስ ክርስቶስ አሜን። በሰማያት የምትኖር አባታችን ሆይ፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋናም ለዘለዓለሙ አሜን። እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ። እግዚአብሔር እንደተናገረው በመቀባበል በመከባበር መንፈስ እግዚአብሔር ይባርካችሁ። በሕይወታችሁ ይሄ ፍሬ ለዘለዓለም ተገልጦ ይታይ። እናንተ የዓለም ብርሃን ናችሁ፣ እናንተ የምድር ጨው ናችሁ እንዳላችሁ ጌታችን ኢየሱስ በምድር ሁሉ ፊት እንዲሁ ተመላለሱ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም